ሌልዬ ጀግናዋ ከአክስቷ ጋር የነበራትን የፍርድ ቤት ቀጠሮ ፍርድ ቤቱ ንብረቷ እንደሚመለስና እሷ እንደምታሸንፍ አረጋግጠላት። በጣም ደስ ብሏታል። እንዲሁም ዴቭ እንግዲህ ሊዲያ ወደ ሀገራችን እንሂድ እያለች እያስቸገረችው ነበር። ለአደይም ካልፈለግሽኝና ፍቅሬን ካልተቀበልሽኝ ወደ ሀገር እሄዳለሁ፣ አለበለዚያ ተቀበልሽ ደግሞ አልሄድም የሚባል ጥያቄ አንስቶባት አደይም ደግሞ እንድትሄድ አልፈልግም ብላ ቀርቧታል። ይህ ማለት እንግዲህ ዴቭ እንደምታፈቅረው ተረጋግጧል ማለት ነው። ዳይመንድ ደግሞ በጣም ከፍተኛ አደጋ ደርሶበታል። እንግዲህ ሮማን ባለፈው ምን አይነት መከራ ውስጥ እንዳለች አይተን ነበር። ሮማንን ለማስወጣት እንግዲህ ከፍ ዝቅ እያለ ነበርና ብር ስለሌለው እንግዲህ ሰርቄም ቢሆን ሮማንን አስወጣታለሁ ከዛ መከራ ብሎ እንግዲህ ሳያስበው ዳይመንድ ሲሰርቅ ተይዞ በጣም ጉዳት ደርሶበታል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁ ሰላማችሁ ብዝት ይበል። ለቻናል አዲስ ከሆናችሁ subscribe፣ like እያደረጋችሁ ሰራተኛው አደይ ድራማን እንደቀጠለ ነው። እንግዲህ ባለፈው ሌልዬ ወደ ፍርድ ቤት ቀጠሮ ስትሄድ አክስቷ እንግዲህ በጣም እያስፈራራቻት ነበር ማለት ነው። እንዲሁም እሷን የሚሰልሏት ሰዎች እየላከችባት እያሯሯጧት ነበር ባለፈው ማለት ነው። እና ኤላን እንግዲህ እየነገረችውና ኤላ ከእሷ ጋር እንደሚሄድና እንደሚንቀሳቀስ ጥንቃቄ እንደምታደርግ ኤላ ራሱ ነበር። አሁን ላይ ደግሞ ቀጠሮ ሲደርስ እንግዲህ ኤላ በጣም ታሟልና ብቻዋን እንድትሄድ አልፈቀደላትም ነበር። ለዚያውም እንግዲህ እነ ዳይመንድን ለምን እሄዳለሁ ስትል ከቤት ስትወጣ የሆነ የአክስቷ ተከታታይ ሰራተኛ እየተከታተላት ነበር፣ ሌሊ ማለት ነው። መንገድ ላይ በጣም ተጨንቃ ነበር፣ ግን እንደምንም ብላ አምልጠዋለች። ስታመልጥ እንግዲህ ዳይመንድን ደርሶላታል። ዳይመንድ ሲደርስላት በጣም ደስ አላት። ከዚያም በኋላ ችግሯን ነግረው ለዳይመንድ፣ ዳይመንድ ይዟት እንዲሄድ ወደ ፍርድ ቤት ነግረው ፍርድ ቤት አድርሷት ከዛ መልሶ ወደ ቤቷ ኤላ ጋ እንግዲህ ጨምሯት። ኤላ በጣም ደስ ብሎት በምትፈልጊበት ሰዓት እኔ ይዤሽ እሄዳለሁ፣ ይሄ ስራሽ ደግሞ በጣም ጠንካራ ነሽ እና እንዳትፈሪ፣ ያለውን ነገር እኔ ከጎንሽ ነኝ ብሎ አበረታቷት በቤቷ አድርሷት ሄዷል ማለት ነው። እሱም ደግሞ ቀጠሯ እንግዲህ ንብረቷ እንደሚመለስና የአባትና እናቷን ንብረት እንደምታስመልስ እሷ እንደምታሸንፍ ፍርድ ቤቱ እንግዲህ መፍትሄ እንደሰጣትና ደስታ ላይ እንደሆነች ነው የገለጸችልን ማለት ነው። ኤልዬ ጀግና ናት፣ ታሸንፋለች። ሲቀጥል ደግሞ ፍቅር አሁንም በአደይ ላይ እንግዲህ ሴራዋን እየጠነሰሰች ነው። ምንም ለውጥ አላገኘችም። ሊዲያ እንደውም ለፍቅር ፍቅር አንቺን ወንድሜ ዴቭ አያፈቅርሽም፣ አንቺ ጋር የሆነው አደይ ለማስቀናት ነው። ስለዚህ ስለማያፈቅርሽ ታዩ እያለቻት እና ፍቅርን በጣም እየረበሸቻት ነበር። እንዲሁም ፍቅርና ዴቭን ከአንድ class አይታቸው ለምንድን ነው ከፍቅር ጎን እዚህ የሆንከው ምን እየሰራችሁ ነው እያለች እንግዲህ በቀኑ እየቀባ እንትን እያለች ነበረ። ፍቅር ማለት ነው። ይሄ ፍቅር የያዘው ሰው ከባድ ነው። ግን ደጋግሞ ደጋግሞ አሁንም እንደማያፈቅራት እና አደይን ካሁን በኋላ እንዳትናገር እያለ እያስፈራራት ነው ዴቭ ማለት ነው። ፍቅር ግን በፍቅር ስለታወረች እንግዲህ ምንም ልትሰማ አልቻለችም ማለት ነው። ፍቅር በጣም ነው ግን አሁን የተሰማት። ምክንያቱም ሊዲያም እሷን እንዲያፈቅራት እንደማያፈቅራት እንዲሁም ደግሞ አደይን ለማስቀናት ነው የቀረባች ስትላት ልቧ በጣም ተሰብሯል ማለት ነው። እና ፍቅር እንግዲህ በጣም ልቧ ተሰብሯል። አደይ ደግሞ ከሱ ጋር መራቅ አልችልም ብላታለች ማለት ነው። እዚህ መሀል እንግዲህ ዴቭ እና ሊዲያ ወደ ሀገራቸው ለመሄድ ሊዲያ እያስገደደችው ነበር። አደይም እንግዲህ አደይንም ትቼ አልሄድም፣ ሁለተኛ ደግሞ ፍቅርን አልወዳትም እባክሽ እያለ እሱም እያሳመናት ነበር። በዛ ላይ ደግሞ አደይን ለምን እኔ ሀገሬ ልሄድ ነው፣ ከፈለግሽኝ አንቺ ተወደድሽኝ እቀራለሁ፣ ካልወደድሽ ደግሞ እሄዳለሁ ብለህ ለምን አትጠይቃትም? ያን ጊዜ ቁርጧን ታውቃለች ቁርጥህን ስለምታውቅ ትነግርሃለች ብላ ለዴቭ እንግዲህ ሊዲያ ለወንድሟ መፍትሄ የሰጠችው ነበር ማለት ነው። እሱም በዚህ መፍትሄዋ በጣም ደስ አለው ማለት ነው። እንደዚህ ታስቢያለሽ እንደ ሊዲያ እያላት ነበር። እሷም ደግሞ ስለማታወይ ነው እንጂ ብዙ ነገር አውቃለሁ እያለችው ነበር። ሊዱ ጣጣ የሌላት። እሱም አደይን እንግዲህ በሚያቀርብላት ሰዓት አደይ ግን ያው ትክክለኛ ባትናገርም ልቧ እንደሚፈልገውና እንደምትወደው ነው አደይ እንግዲህ ይታየባት ማለት። እንዲሁም ደግሞ ለሊዲዬ ስትጠይቃት አደይን እንግዲህ ደቭ እንደምትጨነቅለት እና ለደቭ ያው እዚህ መሄዱ ቅር እንዳላት እና እዚህ ሆኖ ቢያግዛት ደስተኛ እንደምትሆን ነግራታለች። ያ ማለት ትወደዋለች ማለት ነው። እንግዲህ አደይ የዴቭን ፍቅር በቅርብ ትቀበለዋለች፣ የፍቅር ጥያቄ ትቀበለዋለች ብለን ተስፋ አለን ማለት ነው። ከዚያ እንግዲህ አልፎም ደግሞ ሌሊዬም ደግሞ አደይን እያበረታታቻት ነበር። አሁን ላይ ንብረቴ ይመለስልኝና ቀጠሮው ታበቃ በኋላ የራሳችን ስራ ይኖረናል፣ አንቺም ለእናትሽና ለእህትሽ ማድረግ ያለብሽን ነገር ታረጊያለሽ እያለች ነበር። ምን ለማድረግ አስበሽ ነው እንዴ ስትላት፣ ንብረቴ ይመለስ እንጂ የቤተሰቦቼ የራሳችን ስራ ሰርተን እንለወጣለን፣ ከፍቅር ጋር ያለሽን ግንኙነት ይቋረጣል፣ ብቻ ትዕግስት ነው እያለች እያበረታቻት ነበር። እንደዚህ ያለ ጓደኛ እህት ማለት ነው በአሁኑ ሰዓት አይገኝም። የአንዱ ለአንዱ የሚተሳሰብ ማለት ነው እና የአደይና የለይሊ ጓደኝነት እስከ ጥግ ነው። በጣም ደስ ይላል ማለት ነው። እንግዲህ አደይም ለለሊ ናት፣ ለይሊም ደግሞ ለአደይ በጣም ራሳቸውን መጽዋት የሚያደርጉ ልጆች ናቸው። በጣም ደስ ይላሉ ማለት ነው። እንግዲህ ዴቭ ከትንሽ ሰዓት በኋላ አደይ ትቀበለዋለች ብለን እናስባለን። እናም እንግዲህ የድራማ ብዙ ነገር እያስተማረ ነው ውድ ቤተሰቦቼ። እዚህ ጋር አንደኛ የሌይሊና የኤላ መተማመን ማለት ነው። እንግዲህ ኤላ ለሌይሊ ምን ያክል እንደሚተማመንላት እያየን ነው። እሷ በወጣች ቁጥር ሊዲያ እየመጣች እንግዲህ ኤላን ለማሳሳት ወይም ደግሞ እሷ ለራሷ ለማድረግ ትሞክራለች። ነገር ግን ኤላ ይህን ያህል ስናየው ደግሞ ለሌይሊ ያለውን እምነት እያሳየ ነው ማለት ነው። እንዲህ ያለ እምነት ጓደኛ መሀል በጣም ደስ ይላል። እንግዲህ እምነትን ከነሌላና ኤላ መማር አለብን ማለት ነው። ለሰው ልጅ ታማኝ ስንሆን ለራሳችንም የውስጥ የህሊና ደስታ ነው ማለት ነው። በጣም ታማኝ ነው የሚሆንላት። አይታችኋል እንግዲህ ሊዲያ መታ እንደዛ ስንትን ስትለው እሱ ግን ታማኝ ለሌሊ እንደሚታግንላት ማለት ነው። ጓደኛ ከሆነ እንደዚህ ነው። እዚሁም ደግሞ በአደይ እንግዲህ ትዕግስትን ታምራናለ። ከዚህ ድራማ ብዙ ነገር እንማራለን። ምክንያቱም አደይ እንግዲህ ብዙ ነገር እየተሰራች እና እየተበደለች ነገር ግን ኑሮዋንም አሁንም እየገፋች ነው። ምክንያቱም በትንሽ ነገር ትንሽ ነገር ሆን ወይም ደግሞ ትንሽ ነገር አጋጠመን ብለን ተስፋ የምንቆርጣለን። ነገር ግን አደይ እየተሸከመችው እና አደይ ትዕግስተኛ ሆነ እንደዚህ እየሆነች ኑሯን እየመራች እያየን ነው ማለት። ስለዚህ በትንሽ ነገር ተስፋ እንደማንቆርጥ ጠንካራ መሆን እንዳለብን ተምረና። ውድ ቤተሰቦችን subscribe፣ like፣ share እያደረጋችሁ ቤተሰብ ሁኑ። ቀጣይ ኢንሻላህ እንጠብቃለን።